ጥፋተኛው ገላ ተቀጣ ተማረ። ዛሬም ጾመኛ ነው ሲያስበሽ አደረ። አንቺን ማየት ከቀረ ሕይወት ምኑ ሰመረ።
ዛሬም እንግዲህ አንድ እንግዳ አለብን፣ እንቀበል እስኪ ማን ነው የሚለውን እናያለን። እሺ እንዴት ናችሁ? ሰላም ሰላም፣ እንዴት ናችሁ? ሁሉ አማን? እንኳን ደህና መጣችሁ። እዮብ ደህና ነህ? ጥፋተኛው ገላ አልተቻልክም እ? እየቀወጥከው ነው። ይመችህ። እህት ናት፣ ትመሳሰላላችሁ። ቁጭ ናት። በጣም ደስ ይላል። ስለመጣችሁ ደስ ብሎናል። እንኳን ደህና መጣችሁ። እንግባና ደግሞ እንጨዋወታለን። ሰላም ጤና ይስጥልኝ ክቡራትና ክቡራን። እንግዲህ ቀደም ሲል የሰማችሁትን ሙዚቃ የተጫወተው ይህ ብላቴና ከጎንደር አዘዞ እዚህ ስቱዲዮ ድረስ መጥቷል። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
በጣም አሪፍ። እንግዲህ ስለመጣህ ደስ ብሎናል። ሀሳብ አስተያየት የተለዋወጥን ደግሞ ለአድማጭ ተመልካቾች የሚደርስ ነገር የሆነ ቪዲዮ እንሰራለን። እንግዲህ ሁላችሁም ወዳችሁት በጣም መቴ ልጅ ስቱዲዮ አምጥተህ ማየት እንፈልጋለን ያላችሁትን ይኸው ስቱዲዮ መጥቷል። ሀሳቡን እናዳምጣለን። በጣም ነው የምናመሰግነው። Share ያደረጋችሁ፣ copy link አድርጋችሁ፣ ብዙ ሰዎች ደግሞ ይህ ልጅ እናግዘው እንርዳው ስላላችሁ እንግዲህ እንዴት አድርገን ይህን ልጅ ማገዝ እንደምንችል ቆየት ባለው ቪዲዮ በደንብ እንጨዋወትበታለን። ስለመጣ ደስ ብሎኛል።
እኔም ስለመጣሁ ደስ
ጥፋተኛው ገላ አልተቻለም አልተቻለም ይላል። እድግ በል እሺ። ሰላም እንዴት ነህ?
እግዚአብሔር ይመስገን።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ሰሞኑን በቃ social media ውን ተቆጣጥረኸዋል። በጣም ብዙ ሰው አንተ እዚህ ስቱዲዮ እንድትመጣ ብዙ ሰው ጠይቋል። የትኛውን ዘፈን ዘፍነህ ነበረ? በጣም ብዙ ሰው እንደዚህ የወደደልህን ዘፈን እስኪ ትንሽ ብለህ አስታውሰን።
እሺ። ጥፋተኛው ገላ ተቀጣ ተማረ፣ ዛሬም ጾመኛ ነው ሲያስብሽ አደረ። አንቺን ማየት ተቀረ ሕይወት ምኑ ሰመረ።
ህዝብ ጋር ደርሶ በጣም ብዙ ሰው ወደዋል እና የህዝቡን አስተያየት ከዛ በኋላ እኔም ደግሞ ሙዚቃውን ከሰራሁልህ በኋላ ምን አይነት ስሜት ተሰማ? እስኪ የህዝቡን አስተያየት ስታይ ምን ተሰማ?
በጣም ነበረ መጀመሪያ ላይ ደስ ያለኝ፣ ግን ቀስ እያለ ሳየው ከላይ ያለውን ጽሁፍ ጎዳና ተዳዳሪ ምናምን የሚለውን ስሰማ ለአንተ ሰዎች ለቃቂዎች የፖሰቱት መጀመሪያ ላይ በደንብ አስረድተው አልነገሩም። አንተም ተሳስተህ ጎዳና ተዳዳሪ ነው ብለህ ጻፍከው። ግን አሁን ተስተካክሏል፣ ችግር የለም። ግን እኔ የጎዳና ተዳዳሪ ልጅ አይደለሁም፣ ሀብታምም አይደለንም። በቃ ጎዳናም አልወጣንም፣ ግን ደሃ ነን። እናቴ የለችም በሕይወት፣ አባታችን ነው የሚያስተዳድረን። በጡረታው ደሞዝ ነው እንደዚህ ብለን የምንኖረው።
በጣም አሪፍ። እንግዲህ እዛ ላይ የተለቀቀው ላይ አለባበስህ፣ ያረከው ጫማ፣ በጣም ብዙ ነገሩ የጎዳና ልጅ አስመስሎ ጎዳና ላይም ደግሞ ስለተቀረጸ ብዙ ሰው ጎዳና ያለህ መስሎት ነው እና በጣም ብዙ ሰው ሊያግዝህም የፈለገው። እና እስቲ አሁን ብዙ ሰዎች አንተ እናግዛለን፣ ይህ ልጅ በቃ የሆነ ቦታ ማድረስ እንፈልጋለን፣ ልንረዳው እንፈልጋለን፣ የባንክ ሂሳብ ቁጥሩን እባክህ እያሉ እኔን የሚጠይቁኛል፣ ሌሎች ሰዎችንም ይጠይቃሉ። እና ሰዎች ምን እንዲያደርጉልህ ትፈልጋለህ?
እኔ በቃ ቤተሰቤን እና እኔን ከድህነት እንድንወጣ እኔ እፈልጋለሁ በደንብ። እና በቃ ድህነት የሚባል እዚህ ሀገር ዓለም እንዲጠፋ እፈልጋለሁ። እንደ ድህነት አስቸጋሪ ነገር የለም በዚህ ምድር ላይ። እና እንደዛ ነገር እንደዛ ምለው ሌላ ምለው የለኝም።
በጣም አሪፍ። የባንክ ሂሳብ ቁጥር አለ? ብዙ ሰዎች አንተን ማገዝ ስለሚፈልጉ።
የኔ የለኝም፣ የአባቴ ግን አለ። ከእህቴ ነው ትሰጣለች።
በጣም አሪፍ። ሌላ ሳሁን በሙዚቃው ምንድን ነው አንተ የምትፈልገው? አሁን ለምሳሌ እኔ አሁን ለምሳሌ ምን እንዳደርግልህ ትፈልጋለህ? እስኪ በሙዚቃው የምትፈልገውን ነገር ተናገር።
እኔ ትልቅ ስሆን አርቲስት መሆን እፈልጋለሁ እና ደግሞ ሙዚቃ እንድታቀናብርልኝ እፈልጋለሁ። አንድ ሁለት የተቻለህን በቃ።
ምን አይነት ሙዚቃ ላቀናብርልህ? አዲስ ሙዚቃ ነው የምትፈልገው ወይንስ እንደዚሁ የቲክቶክ ሙዚቃ ነው የምትፈልገው? አሁን ብዙ ሰው አውቋል።
ታዋቂ ሆነሃል እኮ፣ መንገድ ላይ አላሳልፋሉ እንዴ? ጎንደር ላይ ራሱ እኮ በጣም ብዙ ሰው ወዶሃል አይደለም? ስለዚህ ነጠላ ዜማ መስራት ትፈልጋለህ። አሁን በዚህ እድሜ፣ እድሜህም ገና ነው። ስንት ዓመት ነው?
12 ዓመት።
በ12 ዓመት ነው እንዲህ አይነት ድምፅ የምታወጣው? እድለኛ ነህ።
አመሰግናለሁ።
ለኢትዮጵያ ሕዝብ እስኪ ምስጋናንም በዛው።
እሺ፣ መላው ለኢትዮጵያ ሕዝብ ሰላም በያላችሁበት እንዲደርስ እፈልጋለሁ። Like፣ share፣ follow በማድረግ ትልቅ ደረጃ እንድደርስ ስላደረጋችሁኝ አመሰግናለሁ። ሌላ ምን የለኝም።
እግዚአብሔር ያሳድግህ፣ ትልቅ ቦታ ያድርስህ። እንግዲህ እግዚአብሔር ነው የሚያውቀው የወደፊቱን። በርትተህ ስራ። እኛ የምንችለውን ደግሞ push እያደረግን እየተጋገዝን እንሄዳለን። እሺ፣ ስለመጣ እናመሰግናለን። ሰላም እህቴ፣ እንዴት ነሽ?
ሰላም፣ እግዚአብሔር ይመስገን።
እንግዲህ የትንሹ ልጅ እህት መሆንሽን ሰምተናል። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ከጎንደር እንግዲህ እንዲመጣ አድርገናል። እዚህ ስቱዲዮ ውስጥ ደግሞ እየተጨዋወትን ነበር እና እስኪ ስለ ወንድምሽ አንዳንድ ነገር ንገሪን። ምክንያቱም መጀመሪያ ላይ ጎዳና ተዳዳሪ ነው ተብሎ ነው ሲወራም የነበረው እና ይህ ነገር እውነት እንዳልሆነ እናንተ ቤተሰቦቹ ነግራችሁናል። ስለዚህ ጉዳይ የተወሰነ ነገር ንገሪን።
አይ፣ ጎዳና ተዳዳሪ አይደለንም፣ ግን እናት የለንም። አባታችን ነው ያሳደገን። ያው እሱንም ገና በህፃንነቱ ነው ጥላ የሞተችው። ቢሆንም ግን አባታችን ያለ እናት ነው ያሳደገን። እግዚአብሔር ይመስገን እዚህ ደረጃ ደርሶናል። ያው ህፃኑን ጎርሙሶ ለዚህ በቅቷል። ህፃኑ ግን የጎዳና ተዳዳሪ አይደለም። እናት አባት ነበር። ያው እናታችን ብትሞትም አባታችን ያለ እናት ነው ያሳደገን። እግዚአብሔር የተመሰገነ ይሁን። ፈቃዱ ነው ደግሞ ለዚህ አብቅቶታል። ሰዎች ዝም ብለው ነው በተለያየ ነገር የሚፖስቱት እንጂ ጎዳና ተዳዳሪ አይደለንም።
ሰላም ሄኖክ፣ እንዴት ነህ?
ሰላም፣ እንዴት ነህ?
እንኳን ደህና መጣህ።
እንኳን ደህና ቆየኝ መታፈሪያ።
በጣም እናመሰግናለን ስለመጣ።
እኔም አመሰግናለሁ እዚህ ድረስ ስለጋበዝከን።
በጣም አመሰግናለሁ። ይህን ህፃን ልጅ እንግዲህ ወደ ሚዲያ ለመጀመሪያ ጊዜ post አድርገህ ያመጣኸው አንተ ነህ እና እንዴት ይህ ነገር ሊሆን ቻለ? እስኪ ትንሽ አስረዳ።
ጥምቀትን ለማክበር ጎንደር ነበርኩ። እኔ የጎንደር ልጅ ነኝ። እዛ እያከበርኩ ጓደኞቼ ይደውሉኛል ካዘዙ እና አንድ በጣም የሚገርም ድምፅ ያለው ልጅ አለ እናገናኝህና ፖስተው ሲሉኝ እሺ ብዬ ስሰማው በጣም ነበር የደነገጥኩት። አልጠበቅኩም። 12 ዓመቱ ነው። ያው እንደምታዩት የሚገርም ድምፅ አለው። ከዛ ፖስተትኩት። ያው ያልጠበቅኩት ነገር ሆነ። 1.9 ሚሊዮን view ነው ያለው። Already ሁሉም ሰው አውቆታል። ስለዚህ እኔም የተሰማኝ ነገር የጎዳና ተዳዳሪ እንደነበረ ነው። ከዛ ነው ጓደኞቼ እንደዚህ አይደለም ብለው ሲነግሩኝ ያው ማስተካከያ ቪዲዮ ሰርቻለሁ። አሁን ደግሞ እዚህ አስመጥተን ከእህቱ ጋር ያው ካዘዙ አዲስ አበባ አስመጥተነዋል። በጣም ደስ ብሎኛል። አንተንም በጣም አመሰግንሃለሁ። ምክንያቱም የብዙ ሰው ህይወት ለውጠሃል። በዚህ መንገድ በዚህ አስተሳሰብ ትልቅ ሰው ነህ። በዚህ መንገድ የሁሉንም ህይወት እየቀየርክ ያለ ሰው ነህ። ምንም የሚከፈል ነገር የለም። ስለዚህ አንተንም ትልቅ የአክብሮት ምስጋና አለኝ።